አሁንስ በሳቅ ገደለኝ።
ሰማሃት አይደል? ገደለኝ እያለች ነው።
ሳቅ ሲያድን እንጂ ሲገል አይቼ አላቅም።
እንደሱ ንገርልኝ ባክ። ናርድዬ ተጫዎች እንጂ ምን ነው ዝም አልሽ?
እሺ ማዘር።
በነገራችን ላይ ይችን የመሰለች የደም ገንቦ ግን ከየት ነው ያገኘሃት?
እንዴ አልነገረህም አይደል?
ምን ይነግረኛል? ለማንኛውም ለሰርጋቸው የዳቦ ስም ማውጣው እኔ ነኝ።
ሊጋቡ እንደሆነ ሰምተሃል ማለት ነው።
ያው ከተጋቡ ማለቴ ነው።
ይጋባሉ እንጂ ለእነሱ ሰርግ ነው የመጣሁት ብዬ ነግሬ።
ወደ ዳቦ ስም ብንገባ አይሻልም?
እሺ የዳቦ ስሟን ማን አልካት?
አፈሰሽ።
በስተመጨረሻም እንደዚህ ሆነና አረፈው። ባለቤቶቹ ተበታትነው ብቻውን ቤቱ ቀረ። እኔስ እንግዲህ ባዶ ቤት ውስጥ ምን ቀረኝ? ግን ቆይ ይሄን ህይወት ለምጄ ሌላ ቦታ ሄጄ እንዴት ነው መላመድ የምችለው? የእኔ አሁን ትልቁ ጥያቄ ማንን ላግባ ነው። ያ አናጋው ስደት ብሎ ወጥቶ በረሃ ይብላው ወይ ባህር ይብላው ምንነቱ እንኳን ሳይታወቅ እዛው በወጣበት ቀርቷል። አንቀርቅባቸው። አይ አይ እሱስ ይቅር። እንደው ይሁን ቢባል እንኳን የነበረከትን ትዳር ያየ ሌላ ትዳር ይመኛል? ትዳርን እኮ ጢባ ጥቢ ያደረጉት። ማማ አይኔ ነው።
ለመሆኑ አላችሁ?
የለንም እንጂ እሱማ ነበረን።
በተረጋጋ ሁኔታ ቀሪ ህይወቶን ከነ ቤተሰቦ ደስተኛ ሆነው ለመኖር ቀዳሚውን ስፍራ መኖሪያችን ይይዛል። እንግዲያውስ DMC ሪል ስቴት አለን ይሎታል። እንኳን ደስ አላችሁ። በ10% ቅድመ ክፍያ ከ460 ሺህ ብር ጀምሮ በካሬ ሜትር 78 ሺህ ብር አዲሱ ዲያስፖራ ብሎክ ለሽያጭ ቀረበ። በለቡ መብራት መስቀለኛው ላይ በ65 ሺህ ካሬ ሜትር ላይ በሚገነባው ሰፊ መንደር ከስቱዲዮ እስከ ባለ አራት መኝታ እንዲሁም ሱቆችን እየሸጥን ነው። ቀድመው ለሚመጡ ለ40 ሰዎች ተጨማሪ 30% ቅናሽ ተደርጓል። ያሉን ቦታዎች ውስን ስለሆኑ ፈጥነው ይመዝገቡ። ለረጅም ጊዜ በቤቶ እየኖሩ የሚከፍሉት 60% የባንክ ብድር ተመቻችቷል። ቤቶን ሲገዙ በኢትዮጵያ ብር ስለሆነ የዶላር ጭማሪ አያሳስቦትም። በዛ ላይ በአንድ ወለል ላይ እጅግ ዘመናዊ የሆኑ አምስት ሊፍቶች የተገጠሙለት የኤሌክትሪክ charge station፣ የመዋኛ ገንዳ፣ የልጆች መጫወቻ፣ library፣ daycare፣ 24 ሰዓት የ intercom አገልግሎት። ሌላው የአልሙኒየም formwork ቴክኖሎጂ ግንባታ ስለምንጠቀም በተባለው ጊዜ ጥንቅቅ አድርገን እናስረክባለን። አረምኑ ያልተሟላ የለም። በ0920 77 27 87 በመደወል ቤቶን ይሸምቱ። ደስታዎ እዚህ ይጀምራል። የዘመናዊነት ልኬት DMC ሪል ስቴት።
ሁለቱም ስልካቸውን ዘግተው ግራ ያጋቡኝ አይበቃም? አሁን ያንቺ መጨመር ደግሞ ምን ይባላል? በይ እስቲ ንገሪኝ፣ አሁን የት ነው ያሉት?
እኔማ ማለቴ የት ናቸው?
ልጅቷ ምን ሆናለች?
አይ ማማ፣ ዘንድሮ ያልሆነውን ቢጠይቁን አይሻልም? ተያይዘን አብደንሎታል። አረ እኔ ምን ቤት ነኝ? ተያይዘው አብደውሎታል።
ማን ነው ያበደው?
ያላበደውን ቢጠይቁኝ አይሻልም?
አይ የምን ነገር ወዲያ ወዲህ ማድረግ ነው? አሁን እነ በረከት የት ነው ያሉት? እኔ እኮ የሁላችሁም ድምፅ ጥፍት ሲልብኝ ነው ሳብድ ስከንፍ የመጣሁት።
መጀመሪያ አረፍ አይሉም?
ግድ የለም የእኔም ማረፍታይና ቀጥሎ ያለውን ነገር እስቲ ንገሪኝ ልጄ።
ያው ከመንገድ ነው የመጡት። ቆይ የሚበላ ነገር ላምጣሎት።
ነይ ቁጭ በይ ቁጭ በይ። የሆነ ነገር ይሸተኛል።
አዎ ውይ እንደው የኔ ነገር kitchen እኮ የሆነ ነገር ጥጄ ነው። ቆይ ላውርደው እንደው።
ቁጭ በይ። ልጆቼ የት ነው ያሉት? ምንም ነገር ሳታስቀሪ ሁሏንም ነገር እንድትነግሪኝ እፈልጋለሁ። መናገር ጀምሪ ጀምሪ።
ምኑን ልንገሩት እማማ?
የሆነ ሆቴል ፈልጌ መከራየት አለብኝ።
ናርዲ፣
ከፈለግሽ እኮ
ከፈለግሽ እኮ እኔ ጋር ረፊ ልትለኝ እንዳይሆን ጌዲ። በቃ እኔ አንተ ጋር ማረፍ አልችልም። ደግሞ በዛ ላይ በረከት የጀመረውን አጉል ጨዋታ አይተሃል። መታረቅ፣ መጣላት፣ መታረቅ፣ መጣላት። እንዴ በቃ አንዱን መምረጥ አለብኝ እኔ።
እና አንቺ የቱን ነው የምትመርጪው?
በረከትም ጭምር የግድ መለያየቱን መምረጥ አለበት። በቃ ይሄ ጨዋታ መቆም አለበት።
በቀል አስቦ ለማየ እውነቱን ቢነግራትስ?
እሱ ከመንገሩ በፊት በቃ እኛ እንነግራታለን።
ምን?
ከዚህ በኋላ በህይወቴ ላይ ምንም አይነት ውሸት እንዲኖር አልፈልግም። ማዘርንም በቃ እውነቱን እንነግራታለን። እስከ መቼ እየዋሸናት እንኖራለን?
ስለዚህ እውነት እንጋባ።
ምን?
እማዬ ትረዳናለች። በቃ ቀስ ብለን ሁሉም ነገር እንንገራት። ትንሽ የምታካብለው አዳማ ያለችው አክስቴ ናት እንጂ እማዬ በጣም የምትረዳ ሰው ናት።
ቆይ ምን ብለን ነው የምንነግራት? የዋሸናት ውሸት እኮ ቀላል የሚባል አይደለም። በዛ ላይ ደግሞ
በዛ ላይ ምን እኔ አታፈቅሪኝም አይደል?
ፍቅር ለሚባለው ነገር ራሱ ዝግጁ የሆንኩ አይመስለኝም።
እኔ ግን ዝግጁ ነኝ። አሁን ላይ ለዛ በረከት የሚባል ገልቱ ሰው ፍቅር እንደሌለሽ ተረድቻለሁ። በቃ ከኔ ጋር እንጋባና ዘላለማችን በደስታ እንኑር።
ጌዲ በጣም ስሜታዊ እየሆንክ ነው።
ቆይ ለምን አይገባሽም ናርዲ? በቃ እኔ ስትጎጂ ማየት አልፈልግም።
እስካሁን ስላረክልኝ ነገር በጣም አመሰግናለሁ። እስኪ ከዚህ በኋላ እንኳን በራሴ ነገሮችን ላስተካክል።
እኔን ትወኝ ያልሽኝ ከሆነ አዝናለሁ። ይሄን በፍጹም ማድረግ አልችልም።
ቆይ ግን ዛሬ ምን ሆነሃል? ሶሲ ነች እቺ ልጅ መቼም ተስፋ አትቆርጥም።
አንቺ የተስፋ መቁረጥ አይቻልም ናርዲ።
ለማንኛውም በረከትን ከቤት አስወጣው። እኔ ካሁኑ የማርፍበትን ሆቴል መፈለግ ጀምሬያለሁ።
ምንም ግን የለም። ይሄ ወሰኝ የጨረስኩት ነገር ነው።
ቆይ እነዚህ ሰዎች ለምንድን ነው ስልካቸውን የማያነሱት? እኔ ምን አገባኝ? እንደውም ለማማ ቁርጡን እናገራለሁ።
ምንድን ነው ቁርጡን የምትነግሪኝ ሶስን?
ማማ መጥተዋል እንዴ?
እኔ እኮ ትልቅ ሰው ነኝ። ትልቅ ሰው ማጉላላት እኮ መልካም አይደለም ሶስና።
ማጉላላት?
ሶስና ለምንድን ነው የምትሸሺኝ? የሆነ ነገር ልትነግሪኝ ብለሽ እንደፈራሽ እኮ ሁኔታሽ ራሱ ይመሰክራል ሶስና። ቆይ ልጆች የት ናቸው? እባክሽ ንገሪኝ ልጄ።
ኧረ እነሱ ምንም አልሆኑም።
እና ሁለቱም ቤታቸውን ጥለው ወዴት ሄደው ነው ልጄ?
ይኸውልዎት ማማ፣ በእርግጥ እነሱ ምን እንዳሰቡ አላውቅም፣ ግን ይህን ነገር ከእርሶ መደበቅ ልክ ነው ብዬ አላምንም።
የቱን ነገር?
ይህን ነገር።
ጭራሽ እየቀለድሽብኝ ነው ሶስና።
ይህን ነገር እኮ ነው እንዴት ብዬ መናገር እንዳለብኝ ግራ የገባኝ።
ስለዚህ ግምቴ ልክ ነው ማለት ነው። እንዲሁ ያለ ነገር ለካ እንደዚህ ሲያቃዠኝ አልከረመም። ሲያቅዠቅዠኝ የሚያመጣኝ ንገሪኝ እስቲ ማናቸው ነው ምን የሆኑት? እስቲ ንገሪኝ ሶስና እባክሽ እባክሽ።
ማንኛቸውም ምን? አረ እነሱ ደህና ናቸው፣ ምንም አልሆኑም።
እና ናርዶስ የት ሄዳ ነው? የት ሄዳ ነው? ንገሪኝ ልጄ እባክሽ።
ጌዲዮን ቤት ናት።
ቤቷን ትታ ጌዲዮን ቤት ምን ትሰራለች? እሺ በረከትስ የት ሄደ?
እሱም እዛው ነው።
አሃ ጌዲዮንና ሜላት ተጣልተው ነው ማለት ነው?
አረ እነሱ ተፋቅረው አያውቁም። እንደውም ዛሬ ሀቅ ሀቁን ልናወራ አይደለም፣ ጌዲዮንና ሜላት ባልና ሚስት አይደሉም።
እና ምንና ምን ናቸው?
ይሄንንም በደንብ ይወቁት ማማ። የባልና ሚስት ትዳር ለመበተን ነው ሁለቱም እዚህ ቤት የመጡት።
የማንን ትዳር ለመበጥበጥ ነው የመጡት ሶስና?
እዚህ ቤት ማን ነው የሚኖረው እንዴ?
ለምንድን ነው ታዲያ የልጆቼን ትዳር የሚበጠብጡት? ንገሪኝ እስቲ ሶስና እባክሽ። ተጨነቅኩ ልጄ ተጨነቅኩኝ።
ይኸውልዎት ማማ፣ አሁን ወደ አስደንጋጩ ወሬ እንግባ። ግን አደራ መደንገጥ የለም። ራስዎትን በደንብ አረጋጉ።
ምንድን ነው እሱ? ንገሪኝ እስቲ ሶስና። አይዞሽ ልጄ፣ እስቲ ንገሪኝ እባክሽ። ተጨነቅኩ ልጄ።
ያው አይዞሽ ካሉ ራስዎትን አረጋግተዋል ማለት ነው።
ልጄ እዛ ጌዲዮን ጋር ምን ልታደርግ ነው የሄደችው ሶስና? እስቲ ንገሪኝ በደንብ እባክሽ፣ ቁርጥ አድርገሽ ንገሪኝ። ተጨነቅኩ እኮ።
ተከትለው ነው የሄደችው።
ምን?
ይኸውልዎት ማማ፣ በረከትና ናርዲ ተፋተዋል። ፊርማ መቅደድ ብቻ ነው የቀራቸው።
ምን እያልሽ ነው ሶስና?
በረከት እኮ ጸጸት ተሰምቶት ይቅርታ ጠይቋት ነበር። አይገርምም? ለካ እሷ ከጌዲዮን ፍቅር ይዟታል።
ምን እያልሽ ነው ሶስና? ለመሆኑ የምትናገሪውን ካፍሽ የሚወጣውን ታውቂዋለሽ?
የኔ ልጅ ናት ወንድ ተከትላ የምትሄደው? የኔ ልጅ ናት ነዝና፣ የኔ ልጅ ናት ወይ ዘልዛላ? የኔ ልጅ ናት ወይ? የተከበረ ትዳሯን ትታ የምትንዘላዘለው የኔ ልጅ ናት።
እማማ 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 እንዴ እንዴ! ኧረ ምንም ነገር የለም። አይሆንም። እማማ እማማ፣ እናቴ እማማ! ወይኔ አምላኬ፣ ወይኔ አምላኬ፣ ወይኔ አምላኬ! አይሆንም እማማ፣ አይሆንም እማማ።
ምን እያረክ ነው በረከት? ምን እየሰራህ ነው? አሁንም ድጋሚ እዚህ ቤት ውስጥ ያንን የልጅ ጨዋታ መድገም? ይሄማ አይሆንም። ወደ ራስ ህይወት መመለስ አለብህ። በቃ ወደ ራስ ህይወት መመለስ አለብህ። የአንተና የናርዶስ ጉዳይ እንደሆነ አብቅቶለታል። ከዚህ በኋላ የሚሆን ነገር አይደለም። ስለ ራስህ ወደ ራስ ህይወት መመለስ አለብህ። ስለ ራስህ ማሰብ አለብህ። ይህን ህይወት ድጋሚ መኖር የለብህም በረከት። አዲስ ህይወት መጀመር አለብህ። ሶሲ፣ አሁን ወደ ቤትም ወደ ራሴ መመለስ ፈልጋለሁ። Hello ሶሲ፣ እየመጣው ነው።
Hello hello፣ ጋሼ ጉድ ሆነናል፣ ጉድ ሆነናል ጋሼ።
ምን ሆነሻል ሶሲ? ደህና አይደለሽም እንዴ?
ናርዲ አጠገብህ ነች?
ናርዶስ አጠገቤ አይደለችም። ቆይ ምን ተፈጥሮ ለምን አትነግሪኝም?
እማማ እማማ
እማማ ማዘር ናቸው? ቤት መጡ እንዴ?
ሞቱ።
ምን ደግሞ ይሄ ምን አይነት ቀልድ ነው ሶሲ? እንዴ
በረከት፣ እየቀለድኩኝ አይደለም፣ እየቀለድኩኝ አይደለም። እኔ ራሱ ቤት ውስጥ አልነበርኩም፣ ገበያ ወጣ ብዬ ነበር። ከዚያ ስመለስ አምላኬ ይቅር በለኝ፣ ይቅር በለኝ አምላኬ። ከዚያ ስመለስ
ስትመለሽ ምን?
Kitchen ቤት ውስጥ ተዘርረው ወድቀዋል። ጠጋ ብዬ ትንፋሻቸውን ሳዳምጥ የሉም፣ ሞተዋል።
እንዴ ምን ማለት ነው እማማ ሞተዋል ማለት? ይሄ ፈጽሞ ውሸት ነው ሶስና፣ እየቀለድሽ መሆን አለበት።
በረከት ምን ሆነሃል? ድምፅህን ሰምቼ እኮ ነው የመጣሁት። እማማ ስትል ሰማሁ ልበል? እናትህ ናቸው?
ይቅርታ መሄድ አለብኝ።
ምን ገጥሞት ይሆን? ፈጣሪ ሆይ ክፉን አርቅለት። እማማ
አምላኬ ሆይ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ።
ምን ነበረ? ምንድን ነው ያልሽኝ? እሺ ተረጋጊ። አሁን ማዘር የት ነው ያሉት? እንዴ ቆይ ምንድን ነው? እያናገርኩሽ እኮ ነው። ምንድን ነው እየሆነ ያለው? ምንድን ነው የተፈጠረው?
እኔ ራሱ ምን እንደተፈጠረ አላውቅም። ከውጭ ስገባ kitchen ውስጥ ተዘርረው አገኘኋቸውና ደንግጬ ነጠላ ለበስኳቸው።
ምን ማለት ነው እንዴ? ምን ማለት ነው? ምንም ነገር ሳይሆኑ እንዴት ነው የሚሞቱት? እንዴ ስለኔና ስለ ናርዶስ ነግረሻቸው ነው?
እኔ አልነገርኳቸውም። ምን እልሃለሁ? እኔ አልነገርኳቸውም። መግባታቸውን እራሱ አላየሁም።
ወይኔ እናቴ!
እስቲ ንገረኝ ልጄ፣ ምንድን ነው እየተፈጠረ ያለው?
ማለትማ ቆይ ናርዲ ደውላ የነገረችሽ ነገር አለ እንዴ?
እንዴ ናርዲ ደግሞ ለእኔ ምን ልትነግረኝ ትችላለች?
አይ ይሄ ቤት ብዙ ስላልተመቻት ሆቴል መያዟን ከነገረችሽ ብዬ ነው።
ለምንድን ነው ይሄ ቤት ያልተመቻት?
እኔ እንጃ። ከዚህ በኋላ እዛ ቤት መምጣት አልፈልግም ብላ ለእኔም ሳትነግረኝ ነው ሆቴል የተከራየችው። አሁን እኮ ሻንጣዋን ልወስድ ነው የመጣሁት።
ተው፣ እኔም ገብቶኛል።
ምን የገባሽማ?
በጣም እንክብካቤ ያበዛሁባት ልጄ፣ የእሷ ጥፋት አይደለም። ይልቅ ጓደኛህን አገኘኸው?
የምን ጓደኛ?
በረከት ነው። የሆነ ስልክ ተደውሎለት ተጣድፎ ነው የወጣው ይመስለኛል። የሆነ ዜና ሳይሰማ አይቀርም። እማማ ሲል ነበር። ታውቃቸዋለህ እንዴ? ምናልባት እናቱ ይሆኑ?
እማማ?
ምናልባት እናቱ ይሆኑ?
ይቅርታማ፣ እንዴ ይህን ስልክ አውርቼ ልምጣ።
ሆቴል ያዘች ሲል ነው የሰማሁት።
Hello። አሁን ቤት ነኝ። በረከት የለም። እማዬ ተጣድፎ ሲወጣ አላየሁት አለችኝ። እናትሽ መጥተው ነው እንዴ?
ወይኔ ወይኔ፣ ዘንድሮ ምን ውስጥ ነው የገባሁት? ወይኔ ወይኔ በረከት፣ ወይኔ በረከት፣ ዳግም እናቴን አጣው። እሺ አሁን እንዴት ብዬ ነው የምናገረው? እንዴት ብዬ ነው ለናርዶስ የምነግራት? ሶሲ ምንድን ነው የማደርገው? ወይኔ ወይኔ ወይኔ። Hello ጌዲዮን፣ ናርዶስ አጠገብህ ካለች ከእሷ ራቅና አውራኝ እባክህን።
እማማ ቤት መጥተው ነው አይደል? ቆይ እስከ መቼ ጨዋታ የሚቀጥለው?
እባክህ ጌዲዮን፣ አንተ እንዳሰብከው አይደለም።
እናንተ መናገር ከፈራችሁ እኔ ራሴ መጥቼ ሁሉ ነገር እነግራችኋለሁ።
እኔ ድብቆች ነገር ሰልችቶኛል።
ጊዜውን ማዘር እኮ አረፉ።
ምን? የት ነው ደግሞ ያረፉት? ጭራሽ እየቀለድክ ነው?
እየቀለድኩ አይደለም። ቤት ውስጥ ሞተው ተገኙ እኮ ነው የምልህ።
አንተ ሰውዬ ከምር ነው እንዴ የምታወራው?
አሁን መምጣት ትችላለህ።
ምን ሆናችኋል? በረከት ነው እንዴ ደወለልህ? እንዴ ምንድን ነው እንደዚህ ደነዘዝከው? ምን ሆናችኋል እናንተ ልጆች?
የናርዲ እናት።
የናርዲ እናት ምን?
መሄድ አለብኝማ።
የናርዲ እናት እማማ ምን ሆነዋል እነዚህ ልጆች?
ይሄ ነገር እኔ ነገር መፈጠሩ በፍጹም አምን አልችልም።
እሺ አሁን ለናርዶስ ምን ብለን ነው የምንነግራት? እንዴት ነው የምንነግራት ለናርዶስ? ፈጣሪ ቆይ ምን አይነት ቅጣት ነው እየቀጣን ያለው? ምን አይነት ቅጣት ነው እየቀጣን ያለው?
ቆይ እንዴት ነው ይሄ ነገር ሊፈጠር የቻለው? ሶሲ፣
እኔ ምንም አልነገርኳቸውም። እውነቴን ነው። እኔ ምንም አልተናገርኩም። ከውጭ ስገባ kitchen ውስጥ ተዘርረው ነው የደረስኩት።
ቆይ እንዴት ዝም ብሎ ሊሞቱ ይችላሉ?
ያው ደም ግፊት፣ ስኳር አለባቸው አይደል? እባካችሁ እኔን ከዚህ በላይ አታስጨንቁኝ።
አይ ምናልባት ፖሊስ ምንጠራ ሳይሻል አይቀርም።
ፖሊስ? ያው ማማ እኮ የቆየ ህመም እንዳለባቸው የታወቀ ነው።
ከዛ በፊት ግን ናርዶስ መስማት አለባት ሁሉንም ነገር።
አዎ ይሄ ነገር ሰምታ እንዴት ነው ሰው የምትሆነው?
ይሄ ነገር መፈጠር አልነበረበትም። ደግሞ ይሄ እናንተ ናችሁ እንደዚህ ያደረጋችሁት። እንደውም እናንተ ናችሁ የማማ ገዳይ።
ተረጋጊ ሶሲ።
አልረጋጋም፣ አልረጋጋም። እንደውም እማማ ከሚሞቱ እኔ ብሞት ይሻለኝ ነበር። እኔ ምስኪን ሴትዮ ከሚሞቱ እኔ ድሃዋ ለማንም የማልጠቅመዋ መሞት ይሻለኝ ነበር። እኔ ብሞት ይሻለኝ ነበር። እናንተ ሁለታችሁ ባትጋቡ ይሻላችሁ ነበር። እኔም እዚህ ቤት ሰራተኛ ሆኜ ባልቀጠር ይሻለኝ ነበር። እናንተ ባላውቃችሁ ይሻለኝ ነበር። ካለፈ በኋላ ወይ ምን ዋጋ አለው?
ወይኔ ባባ፣ ወይኔ እንዴ! እሺ አሁን እንዴት ብለን ነው ለናርዶስ የምንነግራት?
ከዚያ ይልቅ ፖሊስ ምንጠራ አይሻልም?
ቆይ አንተ ለምንድነው ዝም ብለህ ፖሊስ ፖሊስ የምትለው? እኔ ገደልኳቸው መስሎሃል እንዴ?
ያን ሰው ባልታወቀ ምክንያት ህይወቱ አልፏል። ይሄን ፖሊስ ማወቅ የለበትም?
ሶሲ እንዳለችው እማማ በጣም ታማሚ ናቸው። ምናልባት ሶሲ ዋሽታ ሊሆን ይችላል።
ማለት?
ምናልባት ስለ እኔና ስለ ናርዶስ ነግራቸው በድንጋጤ ሊሆን ይችላል የሞቱት።
ታዲያ ይሄን ነገር ፖሊስ ቢያጣራ አይሻልም?
ቆይ ግን አንተ እንዴት ነው የልጅቷን ፍርሃት እንደኔ ማየት ያልቻልከው?
ምናልባት የሶሲ እጅ ላይኖርበት ይችላል። እሷም ልክ ትሆን ትችላለች።
የምትናገረውን ነገር ተጠንቀቅ እሺ። እማማ ለእኔም እናቴ ናቸው። ቆይ እንዴት ነው የእናቱን ህይወት ያጠፋል ብለህ ብታስበው?
እኔ እንደዛ አላሰብኩም። ቆይ አንተ ለምንድነው ግን እንደዚህ የፈራኸው?
ለእኔ አይደለም የፈራሁት፣ ለሶሲ ነው። እሺ ሶሲ ለዚህ ቤት ብዙ መስዋዕትነት ከፍላለች።
ሲጀምር የቀባጠርክ ያለው ነገር ምን እንደሆነ ራሱ የገባኝ አይደለም። እንዴ ሶሲ ስለ እናንተ ነገረቻቸውና ህይወታቸው አለፈ ማለት እኮ ነፍሰ ገዳይ ሆነች ማለት አይደለም።
ሁሉም ነገር በኋላ ይደርሳል። አሁን ይህን ነገር ለናርዶስ እንዴት እንደምንነግራት እናስብ። ደግሞ እናትህ እንዳያውቁ ሌላ ቦታ ቀጥረን ብንነግራት ነው የሚሻለው።
እማዬ ምን የጠረጠረችው ነገር አለ?
ማለት?
አንተ ስልክ ተደውሎ እየታደግክ ስትወጣ የአንተ እናት የሆነ ነገር የሆነች መስሏታል። አሁን የሞት የናርዲ እናት መሆኑን ስታውቅ አንተ ለምን እንደዚህ ነው መጠየቁ አይቀርም።
አንተ ይሄ ነው እንዴ የሚያሳስብህ? እንዴ የማማ ሬሳ ውስጥ አለ፣ የናርዲና ሞተዋል። እንዴ እንዴ ላስረዳ?
እኔ ለማማ ሳላዝን ቀርቼ አይደለም፣ ግን ይሄ ጉድ ሌላ መዘዝ እንዳያመጣብህ ሰግቼ ነው። ለማንኛውም ናርዲ ከእኔ ቤት ወጥታ ሆቴሉን ተከራይታለች። መቼም እዛ ሆቴል ልነግራት አንችልም አይደል?
ቆይ አሁንም እኮ ለምን እዚህ ድረስ አካልበክ እንዳመጣኸኝ እኮ አልነገርከኝም።
እነግርሻለሁ ናርዲ፣ ግን እባክሽ መጀመሪያ ራስሽን በደንብ አረጋጊ።
አሁን እያስፈራኸኝ ነው ጌዲ። እውነትም የሆነ ነገር ተፈጥሯል ማለት ነው። አኳኋንህ እኮ ልክ አይደለም።
አዎ ተፈጥሯል ናርዲ፣ በጣም መጥፎ ነገር ተፈጥሯል።
ምን? በረከት ምን ሆነ? በረከት የሆነው ነገር አለ?
ምንም አልሆነም በረከት በጣም ደህና ነው።
እሺ ታዲያ ወይ የተፈጠረውን ነገር ንገረኛ።
ውስጥ ገብተሽ ራስሽ ብታይው ይሻላል ናርዲ፣ እንደዛ ይሻላል።
ምንድን ነው? በእርግጥ የሚሆን ነገር ተፈጥሯል ማለት ነው።
ወደ ውስጥ እንግባ።
እሺ ቆይ ማለት በጣም ውስጥ እየፈራ ነው። ምንድን ነው? ቆይ ትንሽ ልረጋጋ መሰለኝ።
ቆይ እኔ ፈጣሪ ምን ያህል ቢረግመኝ ነው እዚህ ቤት ሰራተኛ አድርጎ ያስቀጠረኝ?
ምን ሆና ነው?
ጉድ ሆነናል ናርዲ፣ ጉድ ሆነናል።
ምን ሆና ነው ሶሲ? ምን ሆና ነው እማዬ?
ምን ነው ያኔ እናቴ ሆድ ውስጥ ውሃ ሁኜ በቀረው ኑሮ።
ለእረፍት መታ ነው? ልታርፈ መታ ነው?
እናቴ ለኔ አድርገው፣ እናቴ ለኔ አድርገው፣ ለኔ አድርገው።
ወይኔ ጉዴ! ምን ሆና ነው? ምን ሆናብኝ ነው? ግፍታ ተነስቶ ነው? ምን ሆና ነው? እማዬ፣ እናቴ እባክሽ ተነሽ እናቴ፣ እባክሽን እማ፣ እባክሽን እናቴ። ወይኔ ጉዴ! እማ እሺ እሺ፣ ለምን እኔን ስለማን ጥለሽኝ? እሺ እናቴ እባክሽን፣ እባክሽን።
ወይኔ ወይኔ፣ ክፋታችን በዛ ናርዲ፣ በደላችን ገፋ።
Hello ሰብለ።
አቤት።
ቆይ አንቺ ምን ሆነሽ ነው በተደጋጋሚ ስልክ ስደውልልሽ የማታነሺው?
አልተመቸኝም ነበር።
እና ባይመችሽ እንኳን ደጋግሜ ስደውልልሽ ምን ሆና ይሆን እንኳን ብለሽ መልሰሽ አትደውይም?
አትጩይብኝ፣ አልተመቸኝም አልኩሽ እኮ። ደግሞ አዲስ አበባ አይደለም ያለሁት ሐዋሳ ነኝ።
ሐዋሳ? እዛ ደግሞ ምን ታደርጊያለሽ?
ለሆነ ጉዳይ ሄጄ። እና ለምንድነው ደጋግመሽ የደወልሽው?
ያው እኔማ በተደጋጋሚ የደወልኩልሽ ለቅሶ እንድንሄድ ነበር። የናርዶስ እናት አርፈዋል።
ታዲያ እኔ ምን አገባኝ?
አንቺ ትንሽ እንኳን ደንገጥ አትይም እንዴ? ወይዘሮ ሸንኮሬ ሞተዋል እያልኩሽ እኮ ነው።
ድብን ትበል። ምን እንዳዝን ጠብቀሽ ነበር?
አንቺ ጨካኝ፣ ትሰሚኛለሽ? ለማንኛውም ምንም ነገር አልሰማውም አላወቅኩም ነበር ብለሽ ሄደሽ ለቅሶ ድረሽ እሺ?
የራሷ ጉዳይ።
ቆይ አንቺ ምንድን ነው የምትይው? ራስሽን ሌላ ጦርነት ውስጥ ከመክተትሽ በፊት ሄደሽ ለቅሶ ድረሺ።
ምነው ልጄ በጣም አልቅሰሃል አይደል?
እማ የናርዲ እናት ሞቱ።
ምን? እናቷ በመሞታቸው በጣም አዝናለሁ። ግን
እባክሽማ አሁን ከፍተኛ ውጥረት ስለሆንኩ ምንም አይነት ጥያቄ እንዳትጠይቂ።
በረከት ስልክ ሲያወራ ሁሉንም ነገር ሰምቼዋለሁ። ግን መስማት ፈልጌ አልነበረም ልጄ። ሻይ ይዤለት ወደ ክፍሉ እየሄድኩ ነበር። በአጋጣሚ ናርዶስ የሚለውን ስም ሰማሁ። ከዛ መጨረሻውን ማወቅ ፈለግኩና ግድግዳው ስር ተለጥፌ እስከ መጨረሻው ሰማሁት።
አልገባኝም። ቆይ ምን ለማለት የሞከርሽ ነው?
በረከትና ናርዲ ከዚህ በፊት እንደሚተዋወቁ አላውቅም ነበር።
እባክሽማ እባክሽ።
አሁንም እናቷ ስለመሞታቸው በጣም አዝናለሁ። ግን እኔም እውነቱን ማወቅ አለብኝ። እማማ ማን ናቸው?